ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ እንግዲህ ከቤሩት ሊባኖስ 97 እህቶቻችን ወደ ሀገር ቤት ገብተዋል። ሌላም የወጣ አንድ ማስታወቂያ አለ። እንግዲህ ማስታወቂያውን አብረን የምናየው ይሆናል ማለት ነው። ወደ ቪዲዮ ከመሄዴ በፊት ግን ለነባሮቹ እንኳን በሰላም ቆያችሁ፣ ለምትሰጡኝ አስተያየት እጅግ ከልብ አመሰግናለሁ። አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ዘውትር የምለቃቸውን አዳዲስ መረጃዎች ወደ እናንተ ማድረስ ትችላላችሁ ማለት ነው። አመሰግናለሁ። አሁን ወደ ቀጥታ ወደ ቪዲዮ እንሂድ። መልካም ቆይታ። መግቢያ ላይ እንደገለጽኩትኝ እንግዲህ ዛሬ October 25 2020 ወደ ሀገራቸው 97 ዜጎቻችን እንግዲህ በሰላም ገብተዋል። እንኳን በሰላም ገባችሁ። በቀጣዩ ዜጎች ወደ ሀገራቸው የመመለሱ ስራ እንግዲህ ተጠናክሮ እንደሚቀጥል የጄኔራል ቆንስላ ጽሕፈት ቤቱ አስታውቋል። ተመላሾች ዜጎች የኮሮና ምርመራ ከመጓዛቸው 2 ቀናት በፊት በተቀመጠላቸው ሰዓት ውስጥ በሚስዮኖች ላብራቶሪ ሰራተኞች እንዲገኙ በማመቻቸት ናሙናው እንዲሰጡና ብናሳስብም አንዳንድ ዜጎች የሚጓዙበት ዕለት ለዛውም ሐኪሞች ከሄዱ በኋላ ለምርመራ ሲመጡ አማራጭ ስለሌለ ናሙናውን ተወስዶ ውጤት ሳይታወቅ ወደ አየር ማረፊያ ከሄዱ በኋላ የምርመራ ውጤታቸው ቫይረሱ መጠቃታቸውን ስለሚያሳይ እንግዲህ እንዳይደረጉ ስለተደረገ የመረበሽና ሌሎችም የቫይረሱ የማጋለጽ ሁኔታ ተከስቷል ይላል። እንግዲህ ፈጣሪ ከዚህ ይጠብቀን። ሁሌም እንግዲህ የምንባለው መስማት አለብን የምለው ይሄ ነው። እንግዲህ ምክንያቱም እዚህ ጋር አሁን ከ2 ቀን በፊት ነው እንግዲህ ምርመራውን ማድረግ የምትችሉት የነበረው፣ ግን እዚህ ጋር ሰዓት አሳልፈው እየመጡ ቫይረሱ እየተገኘባቸው ከዛም አልፎ ሌላም ሰው እየተገኘበት ነው ብሎ እንግዲህ ወቀሳ አቅርቧል ማለት ነው ጄኔራል ጽሕፈት ቤቱ። ይሄ እንግዲህ ፈጣሪ ይጠብቀን ማለት ነው። እባካችሁ የምትባሉትን ስሙ፣ እባካችሁን ለኪሳራ አትዳረጉ። ይህ ሁኔታ ከሰዎች ለአደጋ የሚያጋልጹ ባሻገር የተመላሾቹን ጉዞ እያስተባበረና እያቀናጀ ያለው ሚስዮን እና ግለሰቦቹ ጭምር በሕግ የሚያስጠይቅ ይሆናል። ስለዚህ እባካችሁ እንግዲህ ጄኔራል ጽሕፈት ቤት ትዕዛዝን ብታከብሩ መልካም ነው። ምክንያቱም ይሄንን እኮ እናንተ ናችሁ ትኬት አውጥታችሁ የምትሄዱት። ለምን ትኬታችሁ ይከስራል? በጣም ያሳዝናል። በመሆኑም ትኬት ገዝታችሁ ቆይታችሁ በጉዞ ዕለት የምትመጡ ተመላሾች ዜጎቻችን የማናስተናግድና ትኬታችሁ የሚከስርባችሁ መሆኑን ለማስመዝገብ እንወዳለን። የኮሮና ምርመራ ውጤት ማወቅ እንዳለባችሁ እያሳሰብን ምርመራውን የሚካሄድበት ከመሳፈራችሁ 2 ቀን በፊት መሆኑን በድጋሚ እናሳስባለን። ለምሳሌ የቆረጣችሁ ትኬት October 28 ቀን 2020 ከሆነ ምርመራ የምታካሄዱት October 25 ቀን 2020 ይሆናል ማለት ነው። ሌላው የትኬት ዋጋ በተያያዘ ቅጂን ለሚስዮኖች ለማድረስ የጉዞ ሰነድ ዝግጅቱን ሆነ ለአምለአብ መረጃውን ሳንልክ ስለሚቀር ዝርዝሩ እንደደረሰን የሚል በሌሊት እንደማይሄዱ የሚገለጽባቸው ጉዟቸው የሚሰረዝባቸው ሁኔታ በማስተዋሉ ይህንን ለመቅረፍ የሐምራ የኢትዮጵያ አየር ማረፊያ መንገድ ትኬት ሽያጭ ቢሮ የተላከልን ወይም ራሳችሁ በአካል ለሚስዮን ቅጂውን ያስረከባችሁ የ October 25 እስከ October 30 2020 ተጓዦች ዝርዝር እንድታሳውቁ ያወጣ ሲሆን ከቤሩት ወደ ባል አካል የተቆረጡ ትኬቶች ካሉ እንድታሳውቁን እናሳስባለን። በማንኛውም ቦታ እንግዲህ ማስክ ማድረግ፣ የ2 ሜትር ርቀትና ሳኒታይዘር መያዝ ግዴታ መሆኑን በድጋሚ እናስታውሳለን ማለት ነው። እንግዲህ አሁን እዚህ ጋር ልብ ልትሉ የሚገባው ማስታወቂያ አውጥቷል ማለት ነው። ይሄ ደግሞ ለእናንተ ኪሳራ ነው። የኮሮና ምርመራ የትኬት ኮፒ ለጄኔራል ጽሕፈት ቤቱ ካላስረከባችሁ እንግዲህ እንደማትሳፈሩ እየተናገረ ነው። ይሄ ደግሞ ለኪሳራ ትዳረጋላችሁ ማለት ነው። እባካችሁ እህቴ ያላችሁበትን ሁኔታ ከእናንተ በላይ ማንም የሚያውቅ የለም፣ ከእናንተ በላይ ማንም የሚረዳ የለም። ስለዚህ ኪሳራ ውስጥ ባትገቡ መልካም ነው እላለሁኝ ማለት ነው። እንግዲህ ፈጣሪ ከእናንተ ጋር ይሁን።
ሌላው እንግዲህ የተራ ቁጥር ስም ዝርዝር ወጥቷል ማለት ነው። ምሳሌ ዛሬ October 25 ቀን 2020 ተሳፋሪዎች ከተራ ቁጥር 1 እስከ 167፣ October 26 ተሳፋሪዎች ከተራ ቁጥር 168 እስከ 312፣ October 27 የምትሳፈሩ ከተራ ቁጥር ከ313 እስከ 484፣ October 28 ተሳፋሪዎች ከተራ ቁጥር 485 እስከ 616፣ October 29 ተሳፋሪዎች ከተራ ቁጥር 617 እስከ 793፣ October 30 ተሳፋሪዎች ከተራ ቁጥር 794 እስከ 964። እንግዲህ ይህንን ተራችሁን እያያችሁ መሳፈር ትችላላችሁ ማለት ነው። ያ ካልሆነ እንግዲህ ያው ኪሳራ ውስጥ ትገባላችሁ ማለት ነው። ኪሳራ ስር ደግሞ ማንም እንድንገባ አይፈልግም። ምክንያቱም ይህንን ብር ከየት እንዳመጣችሁት እናንተና እናንተ ብቻ ነው የምታውቁት። እውነቴን ነው የምለው። ምክንያቱም በአሁን ሰዓት ቤሩት ምንም አይነት ስራ የለም። ምንም አይነት እንቅስቃሴ የለም። በዶላር እየተከፈለ አይደለም። እንኳን እኛ ይቅርና እንትኖች ማለት የራሳቸው ዜጎች እንኳን ከስራ የተፈናቀሉበት ሁኔታ ስለሆነ እባካችሁ ኪሳራ ስር አትግቡ እህቶቼ፣ እባካችሁ። በቃ ምንም አማራጭ ስናጣ ነው አደለ ቀጥታ ወደ ኢትዮጵያ መሄድ የቻልነው። ሌላው ደግሞ ኦንላይን ትኬት ከሊባኖስ ውጭ የተቆረጣላችሁና የትኬት ኮፒ ለሚስዮን ያላስረከባችሁ ከመሄዳችሁ ቀን አንድ ሳምንት ቀድማችሁ ለቆንስላው ጄኔራል ጽሕፈት ቤት ማቅረብ እንድታስረክቡ እናሳስባለን ይላል። ይሄም ግድ ነው እንግዲህ ያው በኦንላይን አንዳንድ ልጆች እየተገዛላቸው ነው። ምክንያቱም ሰው እየረዳ ነው ማለት ነው። ይሄ ደግሞ ለእናንተ ትልቅ አደጋ እንዳይፈጥርባችሁ ኪሳራ ስር እንዳትገቡ ሌላ ሁለተኛ እድል አንሰጥም እያሉ ነው። ስለዚህ አናስተናግድም ከምትባሉ ያለውን ነገር በፕሮግራሙ በተጻፈው ፕሮግራሙና ደንብና ሕጉን አክብራችሁ ከሄዳችሁ የማትሳፈሩበት ምንም ነገር የለም። ያው ምርመራው ኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ነው የምትመረመሩት። በዚህ ሀገር ሰዓት አቆጣጠር ከ8:30 እስከ 10 ሰዓት ነው የሚሰሩት። ረጅም ሰዓት አይደለም ማለት ነው። ስለዚህ ይሄንን ልትጠቀሙበት ይገባል ማለት ነው። እድሉ ካመለጣችሁ አመለጣችሁ ነው። ጀነራል ቆንስላው ጽሕፈት ቤቱ ምን እንደሆነ እናንተ ተጠንቅቃችሁ ታውቃላችሁ። ስለዚህ ትኬት ከራሳችሁ ገዝታችሁ ተዘጋጅታችሁ መቅረት ማለት አስባችሁታል፣ ኪሳራ ነው የምትገቡት። ትኬት እንኳን እንመልስ ብትባሉ እንኳን ብራችሁ አንደኛ ነገር ተቆርጦ ነው የሚመለሰው። ሁለተኛ ነገር ደግሞ ቼክ ነው የሚሰጧችሁ። ቼክ ደግሞ በዶላር አይደለም የምትቀይሩት። ይሄ ኪሳራ ነው በቃ። ስለዚህ እባካችሁ እህቶቼ ተጠንቀቁ እያልኩኝ እንግዲህ እኔ በዚሁ እሰናበታለሁ። በቀጣይ መረጃ እስከምንገናኝ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ሰላም ያገናኘን። ሰላም ሰንብቱልኝ።